Khadir naa simattamoo simattu bakkan sila dheebodhe.
ስምህን አስተዋውቅ። Maqaa kee? Maqaa kee natti himi.
Ijjiguu Masfin. Ijjiguu.
Ijjiguu. እሺ, dhalataa asiiti?
Ee.
Gachii.
Ee.
Amantii kana Islaamummaa akkamiin qabachuu dandeessa? Fedhii keeti immoo?
Fedhuma koorraa kan hin jaalladhe.
Amma Islaamummaa qabachuu kee gammaddee jirta?
Ee, gammadeen jira.
Yamboo. Yamboodha. Yamboo. Maqaan koo Geetuudha. Geetuu.
Geetuu. Okay, dhalataa asiiti?
Dhalataa Yambooti.
እስልምናን ለመቀበል ምክንያት የሆነ ምንድን ነው?
Na barbaachisa, anuma barbaade ta'e nama barbaaden jedhe.
በፍቃድ ነው?
አዎ።
ሰው አስገድዶህ አይደለም?
አይደለም።
እንደው እስልምና በመቀበልህ ምን ተሰማ?
እ?
Amantii kana fudhachuu keetii maal sitti bira ga'ame?
Maaltu bakka sagaduu kana gammadee bakka.
ስምህን እስቲ ለተመልካቾቻችን አስተዋውቅልን።
ታዬ ሙለታ።
ታዬ ሙለታ፣ የት ነዋሪ ነህ?
እዚሁ ነው፣ ጎሌ ቆራ ነኝ።
ገቺ።
አዎ፣ ቀበሌ ጎሌ ቆራ ነው።
Okay፣ ጎሌ ቆራ ወጣ ብሎ ያለ ከገጠር ከተማ ላይ ማለት ነው።
አዎ።
እሺ፣ እንደው ዛሬ እስልምና ለመቀበል በቅተሃልና እንደው እስልምና ስትቀበል በማን አስገዳጅነት ነው ወይስ በፍቃድ ነው?
አይ፣ በፍቃዴ ነው።
እንደው እስልምና እንድትቀበል ምን ምክንያት ሆነ?
እንዲሁ ወዶኝ ነው።
እሺ፣ እንደው እስልምናን በመቀበልህ ዛሬ ምን ተሰማ?
ደስታ ተሰማኝ።
ደስታ ተሰማ።
አዎ።
ይህንን ፕሮግራም እየተከታተሉ ያሉ የአፍሪካ ቲቪ የበረካ መዝናኛ ፕሮግራም ተመልካቾቻችን አሉ። ምን የምታስተላልፈው መልእክት አለ?
ለነሱ እነሱም እንደኔ ይህንን እስልምና ቢወስዱ ጥሩ ነው ይላሉ። የእግዚአብሔር መንገድ ስለሆነ።
እሺ፣ እጅግ አድርጌ አመሰግናለሁ። እስቲ ራስህን ለተመልካቾቻችን አስተዋውቅልን።
ግርማ ገዛኝ ነው የሚባለው።
ገዛኝ።
ግርማ ገዛኝ ነው።
ግርማ ገዛኝ።
አዎ።
እሺ ግርማ፣ የዚህ ሀገር ነዋሪ ነህ?
መቱ ነዋሪ ነው።
ከመቱ።
አዎ።
ያው ከመቱ ከዚህ almost ወደ 100 ምናምን ኪሎ ሜትር ርቀት ላይ የምትገኝ ከተማ ነች። እንደው ዛሬ ወደዚህ መጥተህ እስልምና ለመቀበል ምንም ምክንያት ሆነ?
ምክንያት የሆነኝ በመጀመሪያ እኔ የተወለድኩት በእስልምና እምነት ነው። ግን አመት ሳይሞላኝ እናቴ ከአባቴ ጋር ተጣልታ ወጣች። ከዛ በኋላ ክርስቲያን ሆንኩኝ ማለት ነው። ከዛ ክርስቲያን ሲሆን አሁን ደግሞ ይሄንን እምነት በጣም ስለፈለግኩት አባቴ ሙስሊም ስለሆነ ቤተሰቦችም ሙስሊም ናቸው እንዳሉ፣ ለዚያም ይህንን እምነት ለመከታተል በጣም ፈለግኩ።
እንደው ሰው አስገድዶ ወይስ በራስ ፈቃድ ነው?
አይ፣ ማንም አላስገደደኝም።
እሺ፣ እስልምናን ዛሬ በመቀበልህ ሻሃዳ በመያዝህ ምን ተሰማ?
ከዚህ በፊት እንደዚህ በመቀመጤ በጣም አዝኜ፣ ግን ዛሬ በጣም ከባድ ከባድ ደስታ ነው የተሰማኝ።
እሺ፣ እንደው ለአፍሪካ ቲቪ የበረካ መዝናኛ ፕሮግራም ተመልካቾቻችን ምን የምታስተላልፈው መልእክት አለ?
እኔ ለሌሎችም በማይሆን መንገድ ላይ ለሚሄዱት ወደዚህ እምነት ተመልሰው እኔም በዚህ እምነት ላይ የሆነ መጽሐፍ ምናምን ተለማምጄ ሰላቱንም ምኑንም እንትን እንድል ነው የማስተላልፈው።
እሺ፣ እጅግ አድርጌ አመሰግናለሁ።
Thank you.
እሺ ወንድማችን፣ እስቲ ለተመልካቾቻችን ራስህን አስተዋውቅልን።
ጥላሁን ተሾመ ይባላለሁ።
እሺ ጥላሁን፣ የዚህ ሀገር ተወላጅ ነህ?
በደሌ።
በደሌ። Okay። እንደው ዛሬ ሻሃዳን ይዘሃል፣ ያው እስልምናን ተቀብለሃል። እንደው እስልምናን ለመቀበል ምን ምክንያት ሆነ?
ምክንያት የሆነን ብዙ ጊዜ ሳየው ሙስሊም የሆኑት ሰዎች አሰራራቸው፣ አካሄዳቸው፣ አነጋገራቸው ሁሉ አርክቶኝ ስለተገኘ ነው። ለሌላ ምንም ያጋጠመኝ ነገር የለም። አስገድዶኝም አይደለም።
በራስ ፍቃድ ነው።
አዎ።
እንደው እስልምናን በመቀበልህ ዛሬ ያው በብዙ ሺህ ህዝብ ፊት ነው እስልምናን መቀበል የቻልከው። ምን ተሰማ?
ደስታ ነው የተሰማኝ። ብዙ ጊዜ ፍላጎቱ እንጂ አዎ፣ ዛሬ ግን እንደዚህ ሲሳካልኝ ደስተኛ ነው።
ይህንን ፕሮግራም የተከታተሉ ያሉ ተመልካቾቻችን አሉና ምን የምታስተላልፈው መልእክት አለ?
ማስተላልፈው መልእክት ቢኖር እንደኔ እንዳይጎዱ፣ ብዙ ጊዜ ባሰብነው ነገር ላይ ራሳችን ችለን ራሱ በቤተሰብ በምን ምክንያት ተጎድተን አእምሯችን ተጎድተን የምንፈልገውን ነገር ላናገኝ እንችላለን። እንደኔ ቤተሰብን አስቦ ጎረቤትን አስቦ ምናምን ሳይሉ በወሰኑት ነገር ላይ በሰዓቱ ራሱ እንዲወስኑ ነው።
እሺ፣ እጅግ አድርጌ አመሰግናለሁ ለነበረን ቆይታ። እሺ ወንድማችን፣ እስቲ ስምህን ለተመልካቾቻችን አስተዋውቅልን።
እኔ ስሜ መጎስ ወርቅነህ እባላለሁኝ።
እሺ ወንድማችን፣ እንደው እስቲ ዛሬ ሻሃዳን ይዘሃል ወይም እስልምናን ተቀብለሃል። ያው በብዙ ሺህ ህዝብ ፊት ነው እስልምናን መቀበል የቻልከው። እንደው ወደ እስልምና እንድትመጣ ምን ምክንያት ሆነ?
ወደ እስልምና እንድመጣ ያነበብኳቸው ነገር አሉ። በራሴ የወሰንኩት አለ። ተማሪ ነኝ። ስለዛ በሁለቱንም ኪታብ ቁርአንንም በአማርኛ የተጻፈውን አንብቤያለሁ። የእኛንም ተከታትዬ በቃ ለመወሰን ቆይቻለሁ። ይሄን ነገር እዚህ ላይ እሆናለሁ ካልኩ ግን እስካሁን ደግሞ ወስኜ እንዳለው አንድ ነገር ሳልሞት ለዚህ ላበቃኝ ፈጣሪያችን ማለት ነው። በጣም በጣም እጅግ ደስታ ተሰምቶኛል። ይሄን ነው የማይባል ደስታ ነው የተሰማኝ። ይሄን አጋጣሚ በመጠቀሜ እዚህ ላደረሰኝ አሁንም ለጓደኞቼ ይሄን እምነት እንዲከተሉልኝ እጅግ እጅግ አድርጌ መልእክቴን አስተላልፋለሁኝ።
እሺ፣ እንደው ያው ደስታህን ገልጸሃል፣ የተሰማህን ስሜት እንዲሁም ደግሞ አንተ ቀድመህ በነበርክበት እምነት ያሉ ወንድሞችም ወደዚህ ወደ ትክክለኛው መንገድ እንዲመጡም ጥሪ እያስተላለፍክ ነው ያለው። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ተመልካቾቻችን፣ እነሆ ዛሬ የምንገኘው ከአዲስ አበባ ወደ 505 ኪሎ ሜትር ገደማ ተጉዘን በገቺ ከተማ እንገኛለን። ገቺ ከተማ በኢሉ አባቦር ዞን የምትገኝ ነች። እንዲሁም በገቺ ወረዳ ገቺ ከተማ ላይ የአንዋር መስጂድ ምረቃ ፕሮግራም ላይ ተገኝተናል። ዛሬ የዚህ የአንዋር መስጂድ ምረቃ ፕሮግራም በጣም ለየት የሚያደርጋቸው ብዙ ነገሮችን ለመመልከት ችለናል። ይህ ለየት ያለውን ፕሮግራሙን እንግዲህ እኛም ወደ እናንተ እያደረሰን እንገኛለን። ይህንን ፕሮግራም እያደረስኩላችሁ የሚገኘው ወንድማችሁ ዩሱፍ ከድር ነኝ። ከጎኔ የምትመለከቷቸው ወንድሞች አሉ። ወንድሞቻችን ምንድነው ከነሱ ጋራ ዛሬ ይህንን ለየት ያለውን ነገር ወደ እናንተ እንድናደርስ ምክንያት የሆነን የሚለው ከነሱ ጋር የማደርገው ቆይታ ይኖራል። እንድትከታተሉ ከወዲሁ ጋብዛለሁ። መልካም ቆይታ። ጤና ይስጥልኝ። ሰላም ነው። እንደው ዛሬ እስልምናን ለመቀበል፣ I mean እስልምናን ለመቀበል ምክንያት የሆናችሁ ነገሮች እንዳሉም ገልጻችኋል ለአፍሪካ ቲቪ፣ እንዲሁም ደግሞ በህዝቡ ፊት ሻሃዳ መቀበል ችላችኋል። ይህንን ፕሮግራም የተከታተሉ ያሉ የሀሩን ቲዩብ ተመልካቾቻችን አሉ። ምን የምታስተላልፉት መልእክት አለ? ቀደም ብላችሁ በአፍሪካ ቲቪ የገለጻችሁት ሀሳቦች አሉ። በምን ምክንያት ወደ እስልምና እንደመጣችሁ እንዲሁም ደግሞ በራሳችሁ ፍቃድ ያለማንም አስገዳጅነት እስልምና መቀበል እንደቻላችሁ ገልጻችኋል። እኔ ያንን ጥያቄ ልደግምላችሁ አልፈልግም። እንደው በአጠቃላይ ግን ይህንን ፕሮግራም የተከታተሉ ያሉ ተመልካቾቻችን አሉና የምታስተላልፉት መልእክት ካለ እድል ልስጣችሁ።
እኔ የማስተላልፈው ነገር ቢኖር ማለት ነው፣ ይሄን እምነት ላልያዙት፣ ይሄን እምነት የያዙ ሰዎች ደግሞ እነዚያን ቢያስተምሩና ወደ ትክክለኛው መንገድ ቢመልሷቸው ነው የምለው።
እሺ፣ እርሶስ እንደው የሚጨምሩት ነገር ካለ?
እኔማ የሚጨምር ነገር የለኝም። ቢኖርም እንኳ እንደኔ ጊዜ ካለማባከን በጊዜ ይህንን ትክክለኛ መንገድ ስለሆነ ተቀብሎ መመሪያውን ወስዶ ቢሰለሙ ጥሩ ነው ይላሉ።
እሺ፣ waan dabaltu qabdaa?
Amantii kana በቃ amma eegan kana ta'e ittiin cimsan jedha malee waan dabaluu hin qabu.
Ati hoo?
Ani waan dabalu amantii kana irratti cimee hojjechuu qaban jedha.
እሺ፣ የተወደዳችሁና የተከበራችሁ ተመልካቾቻችን በስድስት ወይም ከዛ በላይ ያሉ ወንድሞች አሉ። ሌላ አንደኛው ቀሪ ወንድሙ እስቲ ሀሳብ ካለው እንዲያክልበት ወደሱ እመራችኋለሁ። ሀሳብ እንደው ካለ ይህንን ፕሮግራም የተከታተሉ ያሉ ተመልካቾቻችን አሉ። ሀሳብ አካፍለን።
አዎ፣ እኔ ማሳስባቸው ነገር በሙስሊሙ በኩል